በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። የእግዚአብሔር የአምላካችን ስሙ በፍጥረታቱ አንደበት ለዘላለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ በሚኖረን ደቂቃ የእግዚአብሔርን ቃል እንማማራለን። የቃሉ ባለቤት እግዚአብሔር አምላካችን ሁላችንንም እንዲያስተምረን፣ እንዲመክረን፣ የቀናውንም መንገድ እንዲያሳየን ቅዱስ ፈቃዱ ይሁንልን። ድምፄ ይሰማል አይደል? እሺ። ወኅብስተ መላእክቲሁ በልዑ እጓለ እመሕያው። የሰው ልጆች የመላእክትን እንጀራ በሉ። የዳዊት መዝሙር፣ መዝሙር 78 ከቁጥር 25 ላይ የምናገኘው የእግዚአብሔር ቃል ነው። ይህንን ቃል የተናገረው እግዚአብሔር አምላክ ረከብኩ ብእሴ ምእመነ ዘከመ ልብየ፣ እንደ ልቤ እንደ ሐሳቤ የሆነ የእሴይን ልጅ ዳዊትን አገኘሁ ብሎ በመለኮታዊ አንደበቱ የተናገረለት ዳዊት ወይም ንጉሡ ዳዊት ወይም ነቢዩ ዳዊት ነው ይህንን ቃል የተናገረው። የሰው ልጆች የማንን እንጀራ በሉ? የመላእክትን እንጀራ በሉ ብሎ ተናገረ። ይህ የመላእክት እንጀራ የምንለው ብዙ ሰዎች ጤፍ ብለው ተርጉመውታል። ጤፍ ያለ ኢትዮጵያ ነው። አሁን ወደ ሌላ ዓለምም ተሸጋግረው ሊሆን ይችላል። እና ሰው የሚለውን ኢትዮጵያውያን፣ የመላእክት እንጀራ ደግሞ ጤፍ የሚል ሀሳብ የሰጡ ሰዎች ይኖራሉ። ሀሳቡ ግን የመላእክት እንጀራ ስንል መላእክት የሚበሉ አይደሉም፣ የሚጠጡ አይደሉም፣ ረቂቃን ናቸው፣ መናፍስት ናቸው። መላእክት መኖሪያቸው በሦስቱ ሰማያት ማለትም በራማ፣ በኢዮር፣ በኤረር ነው የሚኖሩት። የሚኖሩባቸው ቦታዎች ረቂቃን ናቸው። እነሱም ደግሞ ረቂቃን ስለሆኑ አይበሉም፣ አይጠጡም። ታዲያ የእነሱ መብል የተባለው ግን ሳያቋርጡ ሁልጊዜ እግዚአብሔርን ማመስገን፣ ለእግዚአብሔር መዘመር፣ በመዘመር ወይም ደግሞ በምስጋና አምልኮተ እግዚአብሔርን ማቅረብ የመላእክት እንጀራ ተብሏል። ይህም ምስጋና ሳያቋርጡ መዘመር፣ ሳያቋርጡ ማመስገን፣ በመዘመር እግዚአብሔርን ማምለክ ለመላእክት ምግባቸው ነው። ሰው ሰውነቱ ጸንቶ ቆሞ ሕያው ሆኖ የሚኖረው ሥጋዊ ምግብ ሲበላ ወይም ሲጠጣ እንደሆነ ሁሉ መላእክትም ደግሞ ሕያዋን ሆነው የሚኖሩት እግዚአብሔርን ሲያመሰግኑ ነው። ምግባቸው እንደ ምስጋናቸው እንደ ምግብ ሆኖላቸው የሚኖሩ ስለሆነ የመላእክት እንጀራ ተብሎ የተጠራው ለእግዚአብሔር የሚቀርብ ምስጋና መሆኑን ያሳየናል ማለት ነው። እንደምታውቁት ብዙ ጊዜም እንደምትሰሙት እግዚአብሔር ቅዱሳን መላእክትን ሲፈጥራቸው ረቂቃን ማለት የማይታዩ፣ የማይዳሰሱ፣ የማይጨበጡ መናፍስት አድርጎ ነው የፈጠራቸው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን የሚል ቃል ተጠቅሟል። መናፍስት ማለት የማይጨበጡ፣ የማይዳሰሱ፣ የማይታዩ ረቂቃን የሆኑ ማለት ነው። እንደገና ለባውያን አዋቂዎች አድርጎ ነው የፈጠራቸው። ነባበያን የሚናገሩ አድርጎ ነው የፈጠራቸው። ፈጥሮ ግን ለጊዜው ተሰውሯቸው ስለነበረ ዝም አላሉ። ምንት ንሕነ፣ እኛ ምንድን ነን? ወእምኀበ አይቴ መጻእነ፣ ከወዴትስ መጣን? ወመኑ ፈጠረነ፣ ማንስ ፈጠረን የሚል ጥያቄ አነሱ። የሚመልስ ግን አልነበረም። በተሳሳተ መንገድ አነ ፈጣሪሆሙ ለእሉ ፍጡራን፣ የተፈጠሩትን የፈጠርኩ እኔ፣ ወአነ ገባሪሆሙ ለእሉ ግቡራን፣ የተሰሩትንም የሰራሁ እኔ የሚል አካል ግን አንድ መጣ። እርሱም የቀድሞው ሳጥናኤል ወይም ሰማልያን፣ ዛሬ ዲያብሎስ ብለን የምንጠራው ማለት ነው። ታዲያ እንዲህ ሲል ግን አሜን ብለው እንደ ዘመኑ ሰው አልተቀበሉትም። ፈጥረህ አሳየን አሉት። ለመፍጠር ሞከረ፣ ረቂቅ እሳት አቃጠለው።
እግዚአብሔር ቸር ስለሆነ በኅቡዕ አዳነውና ስቶ ሌሎችን መላእክት እንዳያስታቸው የሰናፍጭ ቅንጣት የምታክል የእውቀት ብርሃን ላከላቸው ተብሎ ተጽፏል። እና በዚህን ሰዓት ነበረ መልአኩ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ የፈጠረንን ወደዚህ ያመጣንን ካለመኖር ወደ መኖር ያስገኘንን እስክናውቀው እስክናገኘው ድረስ አንረበሽ፣ አንታወክ፣ በያለንበት እንጽና ብሎ የመላእክትን ማህበር ካረጋጋቸው በኋላ ከዚያች ደቂቃ ጀምረው መላእክት ያለማቋረጥ ሥሉስ ቅዱስ እያሉ እግዚአብሔርን በአንድነቱና በሦስትነቱ ያለማቋረጥ የሚያመሰግኑ ሆነዋል። እርሱን በሚያመሰግኑበት ጊዜ ግን ቀድሞ ፈጣሪ ነኝ ብሎ የነበረው አመስግን እንደኛ የሚል ጥያቄ በሚቀርብለት ጊዜ አንሰ ውፁእ እምዝንቱ ግብር፣ እኔ ከዚህ ስራ ከዚህ ግብር ውጭ ነኝ፣ አራተኛ ሆኜ የምመሰገን እንጂ የማመሰግን አይደለሁም የሚል ቃል ተናግረዋል። እና መላእክት በዚያን ጊዜ ምስጋናን ጀመሩ። ከእነርሱ መካከል የነበረው የወደቀው ዲያብሎስ ግን ከምስጋና ሲሸሽ ወይም ደግሞ ለማመስገን ፈቃደኛ ሳይሆን ሲቀር በሱ ምትክ እግዚአብሔር ሌላ የሚያመሰግን አካልን ፈጠረ። እሱም የሰው ልጅ ነው። በመጽሐፍ እንዲህ ተብሎ ተጽፏል። ወሶበ ኢያእኰትኮ ለዘፈጠረከ ፈጠረ ካልአ ሰብአ ዘይኄይስ እምኔከ። እግዚአብሔርን አላመሰግንም፣ ለእግዚአብሔር አልዘምርም በማለትህ ካንተ የተሻለ ሌላ የሚዘምር፣ ካንተ የተሻለ ሌላ የሚያመሰግን ፈጠረ ተብሏል። ሰው የተፈጠረው አሁን እዚህ ላይ ምን እናያለን? መላእክት የተፈጠሩት አንደኛ ስሙን ቀድሰው ክብሩን ወርሰው እንዲኖሩ ነው። ከእነርሱ መካከል ግን አንድ አላመሰግንም ያለ አካል ስለነበረ የዚያን ቦታ ለመውረስና የዚያን ስራ ተክቶ እንደ መላእክት አመስጋኝ ለመሆን የሰው ልጅ ተፈጥረዋል። ስለዚህ የሰው ልጅ ልክ እንደ መላእክት የተፈጠረው ስሙን ቀድሶ ክብሩን ወርሶ ለመኖር ነው ማለት ነው። ስለዚህ ሰው እንደ መላእክት አመስጋኝ ሊሆን ስለተፈጠረ የሰው ልጅ የመላእክትን እንጀራ በላ ማለት መላእክት ለእግዚአብሔር እንደሚዘምሩ ሰው ደግሞ ለእግዚአብሔር ይዘምራል። መላእክት እግዚአብሔርን እንደሚያመሰግኑ ሰውም ደግሞ እንዲሁ እግዚአብሔርን ያመሰግናል የሚለውን ሐሳብ ለመግለጽ ወኅብስተ መላእክቲሁ በልዑ እጓለ እመሕያው። የሰው ልጆች የማንን እንጀራ በሉ? የመላእክትን እንጀራ በሉ። ያ የመላእክት እንጀራ መዝሙር ነው ወይም ምስጋና ነው ለእግዚአብሔር የሚቀርብ። በተለያየ መንገድ ሊቀርብ ይችላል። በኋላ እነ ዲያቆን ጤናው እንዘረዝራለን ብለዋል። በመሰንቆ ሊቀርብ ይችላል። በበገና ሊቀርብ ይችላል። በዋሽንት ሊቀርብ ይችላል። በእምቢልታ ሊቀርብ ይችላል። በአታሞ ሊቀርብ ይችላል። በከበሮ ሊቀርብ ይችላል። ቤተ ክርስቲያን የምትገለገልባቸው ልዩ ልዩ የሆኑ ንዋያተ ቅድሳት ስላሉ በእነሱ ሁሉ ሊቀርብ ይችላል ማለት ነው። ስለዚህ ይሄ ለእግዚአብሔር የምንዘምረው፣ ለእግዚአብሔር የምናቀርበው ምስጋና አንደኛ የተፈጠርንበት፣ የተሰራንበት፣ ወደዚህ ዓለም የመጣንበት፣ ስሙን ቀድሰን ክብሩን የምንወርስበት ነው። በተጨማሪ ደግሞ ብዙ ሃይማኖታዊ ትምህርቶችንም የምንማርበት ነው። ብዙ ጊዜ እንደምትሰሙት መዝሙር ምንድን ነው ሲባል ነው የምንሰማው? ትምህርት ነው አይደለም? መዝሙር ምንድን ነው? በመዝሙር ውስጥ ምስጢረ ሥላሴ አለ። በመዝሙር ውስጥ ምስጢረ ሥጋዌ አለ። በመዝሙር ውስጥ ምስጢረ ጥምቀት አለ። ምስጢረ ቁርባን አለ። ምስጢረ ትንሣኤ ሙታን አለ። በመዝሙር ውስጥ ነገረ መላእክት አለ፣ ነገረ ማርያም አለ፣ ነገረ ቅዱሳን አለ፣ ነገረ ሰማዕታት አለ፣ ሥርዓተ ቤተ ክርስቲያን አለ። ወይም በጥቅሉ ዶግማ፣ ቀኖና፣ ስርዓት የምንለው ሁሉ ይካተታል ማለት ነው። ስለዚህ አንድ የሚዘምር ሰው ብዙ ነገሮችን ነው በውስጡ የሚያገኘው። ትምህርተ ሃይማኖትን ይማራል ከማመስገኑ ባሻገር ማለት ነው። እንግዲህ ብዙዎቻችሁ እንደምታውቁት በመጽሐፍ ቅዱስ ጥናት ትምህርት ውስጥ የብሉይ ኪዳን መጽሐፍ የሕግ ክፍል ተብሎ ይከፈላል አይደል? የታሪክ ክፍል ተብሎ ይከፈላል። ሶስተኛውን ክፍል የሚይዘው የመዝሙር ክፍል የሚባለው ነው አይደለ? እንደ መኃልየ መኃልይ ያለው፣ እንደ መዝሙረ ዳዊት ያለው፣ እንደ መጽሐፈ ሲራክ፣ እነዚህ የመሳሰሉ ነገሮች፣ እንደ መጽሐፈ ኢዮብ ያሉት ከዚህ ውስጥ የሚካተቱ ናቸው እና በውስጣቸው ብዙ ቁም ነገሮችን ነው የያዙት። መዝሙሮቹ በትክክለኛ ደራሲ የተደረሱ ከሆኑ፣ ትክክለኛ አማኝ በሆነ የተደረሱ ከሆኑ ማለት ነው። ይህንን ደግሞ ባጭሩ ሊያሳይ የሚችለው የዳዊት መዝሙር እነዚህን ብዙ ሀሳቦቹን ያሳያል። ለምሳሌ በመጀመሪያ ደረጃ መዝሙር የሚባለው ምዕዳን የሚባል ነገር ይይዛል። ምን አልኳችሁ? ምዕዳን ማለት ምክር ማለት ነው። መንፈሳዊ ምክር፣ ሰዎች አቅጣጫ እንዳይስቱ፣ ከመንገድ እንዳይወጡ፣ ከሃይማኖት እንዳያድጡ፣ ነፍሳቸው የምትጎዳበትን ነገር እንዳያደርጉ። በእርግጥ ምዕዳኑ ለነፍስ ብቻ ሳይሆን ለስጋም ጭምር ሊሆን ይችላል። አንድ መዝሙር እውነተኛ መዝሙር ከሆነ ምዕዳን ሊኖረው ይገባል ማለት ነው። እርሱን ዳዊት በዚህ በመዝሙር 1 ላይ እንዲህ ይላል፣ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በክፉዎች ምክር ያልሄደ ብፁዕ ነው። ወዘኢነበረ ውስተ መንበረ መስተሳልቃን፣ በዋዘኞችም ወንበር ያልተቀመጠ ብፁዕ ነው። ወዘኢቆመ ውስተ ፍኖተ ኃጥአን፣ በኃጢአተኞችም መንገድ ያልቆመ ብፁዕ ነው እያለ ምክር ወይም ደግሞ ምዕዳን ያቀርባል። መዝሙር የሚባለው ሁሉ ይህንን ሐሳብ መያዝ ይኖርበታል ማለት ነው። የዳዊት መዝሙር ነው አይደለ? መዝሙሮች ሁሉ ልክ እንደ ዳዊት መዝሙር ምን ሊኖራቸው ይገባል? ምዕዳን የሚባል ማለት ነው። ምክር ቀላል ነገር አይደለም። በመጽሐፍ ቅዱስ ምክር ሠናይት ለኵሉ ዘይገብራ፣ ለሚያደርጋት ሁሉ ምክር በጎ ናት ይላል። አስተውሎ ለሚሰማት፣ ወደ ተግባር ለሚለውጣት ምክር ምንድናት ተብሎ ተጽፏል? በጎ ናት ተብሏል። ስለዚህ መዝሙር ምዕዳንን ወይም ምክርን የሚይዝ ነው ማለት ነው። ሁለተኛው ደግሞ ሃይማኖት። ምንን ይይዛል አልኳችሁ? ሃይማኖት። በመዝሙር 116ን ስታነቡ እንዲህ ይላል ነቢየ እግዚአብሔር ዳዊት፣ አመንኩ በዘነበብኩ፣ አመንኩ ስለዚህም ተናገርኩ ብሎ ሃይማኖትን ይገልጻል። ሃይማኖት የሚባለው ቅድም ያነሳኋቸው ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ትንሣኤ ሙታን፣ ምስጢረ ቁርባን፣ እነዚህ የመሳሰሉትን ነገሮች የሚያምን ምን አለው እንላለን? ሃይማኖት አለው። መኖሩን ማመን ሊሆን ይችላል። ጥበቃውን ማመን ሊሆን ይችላል። መግቦቱን ማመን ሊሆን ይችላል። ምሕረቱን ቸርነቱን ማመን ሊሆን ይችላል። አንድነቱን፣ ሦስትነቱን፣ ምልአቱን፣ ስፋቱን፣ ርቀቱን ማመን ሊሆን ይችላል። በብዙ መንገድ ሊገለጽ ይችላል። ስለዚህ መዝሙር ከምዕዳን ቀጥሎ ምን ይኖረዋል? ሃይማኖትን ያስተምራል ማለት ነው። ሃይማኖትን ያስተምራል። በሦስተኛ ደረጃ ደግሞ ተስፋ። ምንን ያስተምራል? ተስፋ። ይህንንም በመዝሙር 27 ላይ እንዲህ ይላል፣ እትአመን ከመ እርአይ ሠናይቶ ለእግዚአብሔር በብሔረ ሕያዋን። በሕያዋን አገር የእግዚአብሔርን በጎ ነገር አይ ዘንድ ተስፋ አደርጋለሁ ይላል። ብሔረ ሕያዋን ማለት ምናልባት ጊዜ እንዳልገድል እንጂ አምስት ዓለማተ መሬት አሉ። ስንት ዓለማተ መሬት አሉ? አምስት። አንደኛው ሲኦል ወይም እንጦርጦስ የምንለው ነው። ሁለተኛው ይሄ እኛ የምንኖርበት ፕላኔት ነው። ሦስተኛው ደግሞ ብሔረ ብፁዓን የሚባሉት ያለ ሞት 1000 ዓመት የሚኖሩ፣ በ3 ቀን ሩካቤ ብቻ ሦስት ልጆች የሚወልዱ፣ ሐሰት የማያውቁ፣ ጣዖት ማምለክ የማያውቁ፣ ኃጢአት የማያውቁ ሰዎች የሚኖሩበት ምን ይባላል አልኳችሁ? ብሔረ ብፁዓን ይባላል። አራተኛው ደግሞ ብሔረ ሕያዋን ይባላል። እነ ሄኖክ፣ እነ ኤልያስ፣ እነ ዕዝራ፣ እነ ነአኩቶ ለአብ ዛሬ የሚኖሩበት ቦታ ሞት የሌለበት ማለት ነው አይደል? ብሔረ ሕያዋን ይባላል። አምስተኛው ገነት የምንለው ነው። በአጸደ ነፍስ ወይም ደግሞ በአካለ ነፍስ ብቻ የምንኖርበት ማለት ነው። ስለዚህ ምን አለ? በሕያዋን አገር የእግዚአብሔርን በጎ ነገር አይ ዘንድ ተስፋ አደርጋለሁ ብሎ በመዝሙሩ ውስጥ ምንን አካቶ እናገኘዋለን? ተስፋ ማለት ነው። ስለዚህ መዝሙር ምዳን አለው፣ ሃይማኖት አለው። ወይም ምዳንን ያስተምራል፣ ሃይማኖትን ያስተምራል። ከዚያ ምንን ያስተምራል? ተስፋን ያስተምራል ማለት ነው መዝሙር። ከዛ ትህትናን ያስተምራል። ምንን ያስተምራል? ትህትናን ያስተምራል። ይህንን ደግሞ በመዝሙር 22 ላይ ስታነቡ ነቢየ እግዚአብሔር ዳዊት እንዲህ ብሎ በመናገር ትሕትናን ገልጿል። አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ ሰው አይደለሁም አለ። እግዚአብሔር ከበግ እረኝነት አንስቶ እስራኤልን እንዲመራ ያደረገው፣ ለ40 ዓመት እስራኤልን በበጎነት በቅንነት የመራ፣ ዳዊት ከሞተ በኋላ እንኳን ዳዊትን ከመውደዳቸው የተነሳ የነገሰውን ሁሉ ዳዊት ብሎ እስከ መጥራት ይደርሱ ነበር። እንዲህ የከበረ ሰው ሆኖ ሳለ ግን ስለ ትሕትና ምን እያለ ይናገር ነበር? እኔ ትል ነኝ ሰው አይደለሁም በማለት ራስን ዝቅ ስለማድረግ ያስተምራል። ስለዚህ መዝሙር ምን ይኖረዋል ማለት ነው? ስንት ነገር ደረስኩ? ምን ምን? ምዳን፣ ሃይማኖት፣ ተስፋ፣ ትህትና። እንደገና ምጽዋት አለው። ምጽዋት ማለት ለተራቡ፣ ለተጠሙ፣ ለታረዙ ማዘን፣ መራራት፣ ካለ ነገር ማካፈል ማለት ነው። ይህንን ደግሞ እንዲህ በማለት ገልጾታል። በዚህ በመዝሙር 112 ላይ ስታነቡ ዘረወ ወወሀበ ለነዳይ ወጽድቁኒ ይነብር ለዓለም፣ በተነ ለድሃም ሰጠ፣ ጽድቁም ለዘላለም ይኖራል። መዝሙር ማለት የሚያካትታቸው ነገሮች እነዚህን እያስተማረ እነዚህን እየሰበከ የሚሄድ ነው፣ ከምስጋናው ባሻገር ማለት ነው። ሌላው ትዕግስት ነው። ስንተኛ ነኝ? ትዕግስት። ትዕግስት በዚህ በመዝሙር 17 ላይ ስታነቡ አንሰ ዐቀብኩ ፍናወ ዕጹባተ፣ ጭንቅ መንገዶችን ጠበቅሁ ይላል። ምን መንገዶችን? ጭንቅ መንገዶችን ጠበቅኩ ይላል። ምን ማለት ነው? የትዕግስቱን ነው የሚያሳየው። እንደምታውቁት ዳዊት የእስራኤል ሴቶች ተነስተው ሳኦል ሺህ ገዳይ፣ ዳዊት እልፍ ገዳይ ብለው ሲዘፍኑ በሳኦል ላይ የቅናት መንፈስ መጣና ዳዊትን ለመግደል ያሳድደው ጀመር። ዳዊት ግን ሳኦልን አግኝቶ እግዚአብሔር የቀባውን አልገድልም፣ ምንም ሊገድለኝ ቢያሳድደኝም ጦር ወርውሮ ቢስተኝም እግዚአብሔር የቀባው ስለሆነ መታገስ አለብኝ ብሎ እጁን ሳኦል ላይ አልዘረጋም። ግን የሳኦልን ጦር ከሳኦል ትራስ ላይ ወስዷል። የሳኦልን ልብስ ከሳኦል ትራስ ላይ ወስዷል። ሳኦል ተዘርሮ ተኝቶ ዳዊት መምጣቱን ሳያይ፣ ሳይሰማ፣ ሳያውቅ ማለት ነው። መግደል እየቻለ ሳይገድል ማለት ነው። ምንድነው ይሄ? ትዕግስት ይባላል። አንሰ ዐቀብኩ ፍናወ ዕጹባተ፣ እኔ ጭንቅ መንገዶችን ጠበቅኩ አለ። ሌላ ደግሞ ሳሚ ወልደ ጌራ ይቀልየከ ልብከ የሚል ሳሚ የሚባል ሰው ነበር እና ዳዊትን ልጁ አቤሴሎም ባሳደደው ጊዜ እንዲያው በዚህ በዘመኑ አነጋገር ምንድን ነው የሚባለው? ጥንብርኩሱን አውጥቶ ሰደበው የሚባል ነገር አለ አይደለ? ዳዊትን ሰደበው እና የዳዊት ወታደር